የምናወራውና የምንነጋገረው ነገር እንኳን ይዞ ለማስቀረትና ባለቤቱን ለመቆጣጠር የሚያስችል አቅም ሳንፈጥር ነው። እንዲሁ ሰው ለማማት ተሰብስበን እንመክራለን፣ እንዘክራለን፣ ሁሉም ባፉ እንትን ይላል። ሰው ለመርዳት የወደቀ ለማንሳት የለም። እኔም ሞግታችሁ ሀገር እንድነኝ እንድነኝ ያላችሁ በተለይ በተወደዱ በጣም በሚከበሩ ስሞች የምትነግዱ ነፃ አውጪ ብላችሁ ባርነት እናንተ ራሳችሁ ነፃ ያልወጣችሁ ፖለቲከኞች፣ አቃጣሪዎች፣ አክቲቪስቶች ምናምን የሚዲያ ሰዎች የትኛውም ቦታ ላይ የተሰጣችሁን ሰውነት፣ የሰውነት ክብር፣ እውቀት፣ ሀብት፣ ጤንነት ማንኛውንም ነገር አርክሳችሁ የተወደደች ሀገራችሁ ለማጥፋት የምትተጉ በዛ መርህ የምትተባበሩ የምታሴሩ ጥላቻ ተሞልታችሁ በበሽታ የምትኖሩና ሌሎችንም በበሽታ እየለከፋችሁ ለማሳመም የምትሄዱ የትኛውም ቦታ ላይ የሚያሳፍር እንጂ አንድ ቦታ ላይ እንኳን የማያኮራ ተደብቃችሁ የምታወሩት ነገር ምን ያህል ጥፋት እንደሚያመጣ ደጋግማችሁ እንድታዩት እስከዛሬ የሄዳችሁበት ሂደት በሙሉ ወደ ውድቀትና ወደ ሞት ያውም ወደ ነውረኛ ሞትና ውርደት ይወስዳችሁ እንደሁ እንጂ የትኛውም ነገር ላይ ቢሆን አብራችሁ ቆማችሁ መመከት የሚያስችል አቅም እንደሌላችሁ ይግባችሁ። ትናንትናም expired የማያደርግ ሰው ነው የሚያወራው። ዛሬም በውጤት አይለካም። ምናልባት በውጤት በእልቂትና በመከራ ከሆነ ውጤታሞች ናቸው። እናንተ ግን የምትሉትና የሆነው ስለሚቃረን ይህንን እንኳን የማያስተውሉ እንዳናውቅ አድርጋችሁ ዛሬ እንዳናውቅ እየሰራችሁ ተማሪ እንዳይማር ስለ ተማሪ ትምህርት አለመማር ኢሰመኮ ምናምን የሚባለው ለመታዘብ ነው። ማን ምን ሲሰራ እንደነበር ዛሬም እጃችሁ ላይ የገባችኋን ነገር ለመሸጥና ለመለወጥ እንጂ በባለቤትነት ለመያዝም እንኳን አይደለም። ኢትዮጵያን ቢሰጧችሁም አትቀበሉም። ይሄን እናንተም ሰይጣንም የሚልኳችሁና የሚጋልቧችሁ የኢትዮጵያ ታሪካዊ ጠላቶችም ያውቁታል። ዓላማቸው አሁን ያለችበት የሀገሪቱ አቅጣጫ በጣም ጥሩ ስለሆነ መዳረሻዋን እነሱ ከእናንተ በተሻለ አይተው እዛ እንዳትደርስ ምን አይነት ታኮ እናርግባት፣ ምን አይነት እንቅፋት እናርግባት፣ የእኛን እርጥባንና ፍርፋሬ እየቀላወጠ ሀገሩን የሚያፈርስ ሆዳም ባንዳ ካለ ከእንደዛ አይነት እቃ በላይ እቃ ስለማይገኝ እሱን እንጋልበው፣ እንጠቀምበት። ከዛ በላይ ርካሽ የለም። ለእኛ የሚያዋጣን በሀገሩ ላይ ሀገሩን ለማፍረስ የሚሰራ በየትኛውም ዘርፍ ላይ የተሰጠውን ነገር ሁሉ አርክሶ እኛ የምንፈልገውን ብቻ እንነግረዋለን። እሱ ሲጠይቅ አንመልስለትም። የሀገሩን ደህንነት ሊጠብቅ መከላከያ ምን ሊያደርግ ነው የተቋቋመው? የኢትዮጵያ መንግስት ምን ሊያደርግ ነው መንግስት የሆነው? እያንዳንዱ ዜጋ ምን ሊያደርግ ነው? ያ በየተወከልንበት ማለት ነው። ውክልናችን በፍሬ የታጀበ ነው ወይ? መከላከያ ሀገርን ሊያስቀጥል ነው። የሀገርን ደህንነት ሊያስጠብቅ ነው። መከላከያን ስጠለው፣ መከላከያ ላይ ተደብቀ ስተኩስበት የእሱን ክብር በሀቅ ስለማታገኘው military እየሰረክ በቪዲዮ እየተቀረጽክ የ Photoshop ድራማ ለላኩህ ነውርህን እያጋለጥክ እየላክ ገና ለገና የኢትዮጵያ መንግስትና መከላከያ ሰራዊትን ከሰህ በጉልበትም ሆነ በሆነ ውድድር ስላላሸነፍከው ገና እሱን ለመክሰስ ስትል የእሱን military ለብሰህ ነውር እየሰራ ቪዲዮ ትቀርጻለህ። Anyway ያሳፍራል። እኔ የሚከተላችሁ ሰው ነው እንትን የሚለኝ ምን አገኘሁ ማለት አለበት። ስለሺ እዚህ ጋር ሲናገር አንድ ሰው እኔን አምኖኝ እኔን ሰው ብሎ መጥቶ የሰው ዋጋ ያጣ ሁለት ነው ኪሳራ። እኔን ፖሊስ ብሎ ወይም እኔን የጸጥታ ኃይል ብሎ ነገር ግን እኔ ራሴ ጸጥታን ማስጠበቅ ሳይሆን ይባስ ብሎ በተቃራኒው ያደረግኩ እንደሆነ ያኔ ነው ኪሳራ። እኔን የሃይማኖት አባት ብሎ ከምድራዊ ህይወት ሰማያዊን ህይወት ሁሉ ያወርሰኛል፣ ያንን ጥበብ ይሰጠኛል የተባለው የሃይማኖት አባት ጭራሽ በምድር ላይ እንኳን በሰላም እንዳልኖር ያስተማረኝ እንደሆነ እኛን ሰው ብሎ የመጣ ሰው እኛ የሰው ዋጋ ያላወጣ እንደሆነ ያኔ ነው ኪሳራ። ሰው ለራሱ ሲል አውቆ አበድነት ካልሆነ ኤሌክትሪክ እየያዘ የሚሞት ሰው የለም።
በተለያየ አደጋ ሞተ እንደዚህ እንደዚህ እንደሚባለው አይነት የሆነ የሆነ ሌላ ራሱን በራሱ እንደዛ አይነት action አውቆ አበድነት ማለት የሚመቸው ላይ እንደዚህ የማይመቸው ላይ እንደዛ የሚሆንበት ነገር አለ። በ indirect talk informal በሆኑ ንግግሮች ብዙ ጥፋቶች ይደርሳሉና ሂዱ፣ ቀጥሉ፣ ጨርሱት የምታወሩትን። ከዛስ ከዛ በኋላ ምንድን ነው የሚሆነው? የምታወሩት እናንተ ናችሁ ወይ የምታወሩት? ሰው ጭኗችሁ ነው ወይ የምታወሩት? ይሄ የት ድረስ ያደርሳል? ተጠቃሚ ያደርጋል ወይ? ኡስታዝ ላይ ቀን ላይ የሚለቀቃት ነበረችና ልክ በጥፋት አፈነዳ ነው በለው ምናምን ምናምን በሚል በሸር ላይ በተንኮል ላይ ብቻ ያ እንትን አላችሁ። እንዳልኳችሁ ሁሌም የተዛባ ቀመርም ቢሆን ጤነኛ ባይሆንም ለጊዜውም ቢሆን እኛን አጥፍተው እነሱ ይጠቀማሉ። እኛ ግን እኛን አጥፍተን የት ነው የምንሄደው? እርግጠኛ ናችሁ ሀገራችሁን አፍርሱና ግብፅን ሀገር አድርገን እንሰጣችኋለን ብለዋችኋል? እርግጠኛ ናችሁ እነዚህ የሚልኳችሁን ሰዎች እናንተ መልሶ ለመጠየቅ? እርግጠኛ ናችሁ አሁን የሰጧችሁ green card ከላያችሁ ላይ አይወስዱትም? Even ዛሬ እንኳን እናንተ ዋጋ አውጥታችሁ እንደ በቀቀን በየሰፈሩ በየመንደሩ የምትጮሁና እድሜ ልካችሁን ሞት ብቻ የሚሸክፋችሁ ቆሞ ቀር ፖለቲከኞቻችን አንድም ቀን በፍሬ ያልተለካችሁ ያለውን በመንቀፍ ብቻ የምትጮሁና መቃወም እንደ ትልቅ job description ወይም የስራ ድርሻ ተደርጎ የተሰጣችሁ ሰዎች እርግጠኞች ናችሁ ወይ በእናንተ በሰውነታችሁ በአካላችሁ ላይ ለማዘዝ? ኢትዮጵያ ስላለች ኢትዮጵያ ስለቀጠለች ነው። ጠላቶች እነዛ የሚጋልቧችሁ ሰዎች ለእናንተ እንኳን ዋጋ ሰጠው እንደ ሰው የሚያወሯችሁ አማራጭ ስለሌላቸው ነው። ኢትዮጵያ ቀጠለች። ኢትዮጵያን ለመነጀስ፣ ለመውጋት፣ ለመረበሽ እንደናንተ አይነት እቃ ስለማይገኝ ነው። ዛሬም እነዛ ሰው እናንተ ፊት መጥተው እንደ ሰው የሚቆጥሯችሁ እንጂ I think እንደናንተ የሚያሳፍር ነገር አለ ሁሉ ብዬ አላምንም። Because በፍሬው ስለሆነ የሚለካው ሰው ራሳችሁን ቢያንስ እንትን በሉ። በቃ no more ብለናል። No more ዘረኝነት። ኢትዮጵያ ትሻገራለች፣ ትቀጥላለች። ወደድንም ጠላንም እኛ አልንም አላልንም እኮ ነው። እኛ አሻጋሪ ሆንም አልሆንም ኢትዮጵያ ትሻገራለች። ጉዳዩ አሻጋሪ እንሁን ወይስ ታሪካችንን በምን እንጻፍ? ትናንት ሰዎች በሰሯት ሀገር የእኛ እናት አባቶች ኢትዮጵያውያን ሲጀመር ግዛት ለማስፋት ያ ቢቀር ደግሞ ግዛታቸውን ለመጠበቅ ይሰሩ ነበር። እኛ አሁን እያልን ያለነው ግዛቱን ለመቀነስ፣ ለመገንጠል፣ ለመቋረስ፣ ለመቧጨቅ በዚህ ልክ አሳፋሪ የለም። አድምጡት የምትሰሩትን። ለዚህ ነው ብዙ እዚህ ዜና ባነብ ምናምን ምናምን ቢል ሰው የማይወደው ምን ያደርጋል? ሰው የማይመገበው ምግብ ምንም ያህል ምግብ ብታዘጋጁ በቃ ሰው ካልዳነበት ምን ያደርጋል? እኔ ሰው እንዲድን ነው የምጠቀመው። እኔ እንዲጠቀም እንኳን እኔ የምጠቀመው ሰዎች ሲድኑ ስለሆነ። ግን ተናግሮ ከሰው ስንት ጠላት አፍርቶ ወዳጅ ካልተጠቀመበት አለ እኮ በእያንዳንዳችሁ ብዙ አቅም አለ እኮ። እኔ እዚህ ጋር መናገር ስጀምር እናንተ ጋር ደግሞ ያለው ትልልቅ አቅም እየወጣ አብረን እየተጋገን ያንን መለኮታዊ አቅም ተጠቅመን ሀገር ለማሻገር መሄድ ነው እንጂ እቃነት ዘረኝነት የወለደውን ፖለቲካ እዩት። መለስ ዜናዊ ጎጃሜ ነው አሉ። የኛ ሰፈር ሰው ነው ማለት ነው። በራሱ ላይ ያላዘዘ ሰው፣ ራሱን ያላገኘ ሰው፣ ቁስ ሆኖ ታላቅ ፍጡርነቱን ታላቅ ሰውነቱን ያላገኘ ያልጠበቀ ያላስጠበቀ ሰው እንደዚህ ቢወረውሩት ምን ቢሉት ምንም ችግር የለውም። እነዛ ሰዎች ልክ እኮ ናቸው። ለምን እኛን የሚያዩን እንደሆነ ቁስ ነው፣ እንደ ሰው አይደለም። ጠቅላይ ሚኒስትር ዶክተር አብይ በምግብ ራሱን ያልቻለ ሰው ስለ ነፃነት ማውራት አይችልም። ዛሬ ጦርነት ጦርነት እያላችሁ በየቦታው ላይ ብትሉና እሱን ለማጥፋት በዛና በዚህ እየተሯሯጥን ዛፍ ባንተክል ስንዴ ባንዘራ ወይም በምግብ ራስን ለመቻል አቅደን ባንፍጨረጨር ነገ ደግሞ በረሃብ እንሸነፋለን፣ ጦርነቱን ብናሸንፍም ተብሏል። Real ነው። አልገባን ብሎ ነው ወይ? እና አልገባን ብሎ አለመሆኑንና አውቆ አበድነት ወይም የሆነ የሆነ I think በ syringe የሚሆን በምን የተለያየ ነው አሁን ያለው ሰው የሚመስል ጅኒ አጋንንት ሁሉ ይመስለኛል እንጂ የሰው ልጅ ፍጥረት አይደለም። Because የትኛውም ዓለም ላይ ሰው እንዲሞት መፈለግ የለብን። ለምን ሰው ይሞታል? ለምንድን ነው ሀገራት የሚጎዱ? ለምን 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 ምን ያደርግልናል?
እንኳንስ ሀገራችሁ ላይ እንኳን እናት አባታችሁ ላይ እኔ ያገኘሁትን ትልልቅ ሰው እንትን ካልኩኝ ልክ አባቴን የተንከባከብኩት ነው የሚመስለኝ። አባቴን የትም ቦታ አገኘዋለሁ፣ ልጆቼን የትም ቦታ አገኛቸዋለሁ፣ እህት ወንድሞቼን የትም ቦታ አገኛቸዋለሁ። በአገኘሁት ቦታ ላይ ያሉ ሰዎችን ስንከባከብ ነው የኔን ቤተሰቦች ተንከባከብኳቸው ማለት ነው። የትኛውም ቦታ ላይ ሽማግሌዎችን ካከበርኩ እናት አባቶችን የሚያከብር ይመጣል። ህፃናትን የምወድ ማከብር የምንከባከብ ከሆነ የኔንም እንደዛ because የዘራ ነው ስለምናጭድ ማለት ነው። እና በዛ ልክ ሰውነት አይደለም ያላችሁ ብዬ የምለው የምታደርጉት መከራ በቤታችሁ እንደሚሆን በእናንተ ላይ እንደሚፈጸም አታውቁም ወይ? በ social media ላይ ቅድም ጀምሬ የተውኩት እያንዳንዱ የምታደርጉት ነገር ይኖራል። Scholarship ም ሆነ ማንኛውም የስራ እንትኖች ሲወጡ ወደፊት artificial intelligence ላይ data check ይደረጋል ማለት ነው። ቤተሰብ ምንድነው ሲሰራ የነበረው? ምንድነው የምታየው? ምንድነው የምታወራው? ምን ስታደርግ ነበር? ዛሬ እኛም ቢያበጣብጡም ቢያጋድሉም ቢያዳሙንም ነገ ለልጆቻቸው ለምን የማይነካቸው መስሏቸዋል። ግን artificial intelligence ያንን ነገር እያወጣ በያሉበት ያ ግፍ ለልጆቻቸው ይደርሳል ማለት ነው።
በዛሬው ዕለት በትግራይ ክልል ያለውን አጠቃላይ የፖለቲካ አስተዳደርና የጸጥታ እንዲሁም ሌሎች ተያያዥ ጉዳዮችን አስመልክቶ በክልሉ ካሉ የፖለቲካና የጸጥታ አመራሮች ከፌዴራል መንግስት አመራሮች ጋር ሰፊ ውይይት አካሂደዋል። በውይይቱም ላይ በክልሉ የሚታዩ ችግሮችን እንዴት በጋራ መፍታት እንደሚገባ ምክክር ተደርጓል። በተካሄደው ምክክርና ውይይት በተለይ አንኳር ጉዳዮች ላይ በተቀመጡ የጋራ አቅጣጫዎች መሰረት በጋራ ለመስራትና የክልሉ ሕዝብ የጸጥታም የመልካም አስተዳደርና የልማት ፍላጎት ለማሟላት አስቻይ ሁኔታ ለመፍጠር መግባባት ላይ ተደርሷል። በተለይም ከመኖሪያቸው የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበትን ሁኔታም ታጣቂዎች ወደ መደበኛ ሕይወት የመመለስ ሂደትን በትኩረት የሚሰራበትና የሚሳለጥበት ሁኔታ ላይ መግባባት ተደርሷል። በተጨማሪም በክልሉ ያሉ የተፈጥሮ አጠቃቀም ህጋዊ በሆነ አግባብ የህዝብንና የሀገርን ጥቅም የሚያስጠብቅ እንዲሆን ለህዝብ የሚቀርቡ የመንግስት አገልግሎቶች የሚሻሻሉበትና የህዝብን ፍላጎት የሚመጥኑ እንዲሆኑ ቀጣይነት ያለው ጠንካራ ስራ እንዲሰራ ተገቢው አቅጣጫ በውይይቱ ተለይቷል። በመጨረሻም ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪካሄድ ድረስ ያለበትን ኃላፊነት ለመወጣት በሚያስችለው አግባብ ላይ አቅጣጫ በማስቀመጥ ውይይት።
እሺ፣ ይሄ እንግዲህ ይሄ ያላቸው እሰጥ አገባ እንዳለ ሆኖ እንደዛ ነው እንደዚህ ነው ቢባልም ወደ በጎ በሚወስድ ነገር ነው። ሌላ ከ DDR ጋር በተያያዘ የተለያዩ አሻጥሮች አሉ። እንደዚህ ነው ጥበቃ ካላደረግናቸው እነዛ ይሄ የኖሩበትን ነገር ሲጨንቃቸው ብቻ ወደ በጎ ነገር የተመለሱ ሰዎች ከዛ ነፃ ላይወጡ ይችላሉ። እሱን አውቀን እንሄድ ነው። በባለቤት እኛ ራሳችንን ማግኘት ሰው መሆናችንን በእኛ በማንኛውም ነገራችን ላይ ራሳችን ነገሩን በባለቤትነት ይዘን የመወሰን የመረዳትና የማስረዳት አቅሙን መፍጠር እሱን የያዝን እንደሆነ ያ ደህንነታችን ያ ማንነታችን ተጠብቆና ተጠብቀን ለመቀጠል እንችል ዘንድ ያየነውን በጎ ነገር ማበረታታት፣ ነውር ማውገዝ፣ ፖሊሱ ፖሊስ እንዲሆን ከበን ፖሊስ ማድረግ እኮ ነው። ፖሊስነት እዛ ሰፈር የሚወደደው ቀጥቃጭ ሲሆንና ሌባ ሲሆን ብቻ ከሆነ military ውን እያከራየ መሳሪያውን እያከራየ ዝርፊያ የሚፈጽም ፖሊስ ሁሉ ነበር። እዛ ላይ ነው የቆየነው እኮ። ሁሉም ነገር በጣም የሚያማምሩ ውድ ነገሮች እንዲበላሹ ታቅዶ ነበር የሚሰራው። የምንጨብጠው ነገር እንድናጣ። የአባይ ግድብ ጠቅላይ ሚኒስትር ዶክተር አብይ ሲጀምሩት ለምንድን ነው ጫጫታ የበዛው? ከዛ በፊት የነበረውን ዘመን እነ ከሌ ነው የሰራው እነ ከሌ ነው የሰራው ማንም ይስራው ይሰራ የሚለው ላይ ማውራት ሲገባን የለም እከሌ ነው የጀመረው እከሌ ነው። እንዲው ኢትዮጵያዊ ከሆን እና እንደ ኢትዮጵያ ካሰብን ለምንድን ነው ለመለያየት የምንጣደፈው? ለምንድን ነው ጃልሰኝ ሰላም ሲሆን ኧረ ዘመነም ቢሆንና ሰላሙንና በሰላም ይሄን ይሄን ይዘህ ግባ ማስጠንቀቅ የምንችለው ካለ አስጠንቀቃችሁ ግባ የማትሉ ነገር ግን ሞቱ እነዛ ልጆች አይሞቱ አይቆስሉ ከወዳ ያለውም አይደለም መቼም መሞገትና እንደዛ እንደዛ እንደ ኢትዮጵያ ብናስብ ይሄ ከሌ ነው የገባው ይሄ ከሌ ነው ብሎ የመገነጣጠልን አባዜ መቃዠቱ ለምን አልበቃም?
ወልቃይትን ካልወሰድኩ ምን ካላልኩ ብሎ መቃዠቱ ለምን አልመጣም? መላው አገር መላው ኢትዮጵያ አገር ነው ከተባለ ያ ሰውና ያንንም በእውነት የሚቀበለው ከሆነ መቆራረጥ ለምን ማነስ ለምንድን ነው ትልቅ ነው ብሎ ገልብጦ ማሰብ የሚያመጣው? ያ ቅዠት እንደማይሆን ይታወቃል። ኢትዮጵያ በሆነ በሆነ ነገር ትበተናለች፣ እንደዚህ ትሆናለች እያሉ የሚቃዡ እብዶች መቃዠት ይችላሉ። ያ እንደማይሆን ያውቁታል። ሰይጣንም ያውቀዋል። አይደለም አንድ ኮሎኔል ባለፈው ነግሬያቸዋለሁ። መድኃኔዓለም ይሄድላቸው፣ መድኃኔዓለምን ያግኙ፣ አላህን ያግኙት፣ ኢየሱስን ያግኙ፣ በየትኛውም ፈጣሪን ማግኘት ይችላሉ። ቢመጣ እነሱ ምን ሊሆኑ ነው? ሊቀጣቸው ሊያጠፋቸው ካልሆነ በስተቀር ሊለምኑበት ነው። እኔ ዶክተር ነኝ ሲል ነህ፣ አዲስ አበባ ኬኛ ሲል ጀዋር አዎ አዲስ አበባ ነው ወሰዱት። ይህን ስጋታችንን ከውስጣችን ለምንድን ነው የማናወጣው? ሁልጊዜ ተጎታች ሆነን እስከ መቼ ነው የምንቀጥለው? መለስ ዜናዊ ጎጃሜ ነው። አዎ ጎጃሜስ ቢሆን ምንስ ቢሆን እንደ ኢትዮጵያ የሚያስብ ሰው። ለዛ ነው ብሔርተኝነት የትም ቦታ ላይ ብትሆኑ የምታርፉበት ነገር በማሳጣት ጠላት ያቀደውን ማስፈጸም ብቻ የሚችልበት እጅግ የተረገመ ነው። ብሔርተኝነት፣ ዘረኝነት እጅግ የተረገመ ነው። የካፊሮች የከሃዲዎች መሰረትና መገለጫ ነው ነው። ከዛም በላይ ያረሱሉ ነብዩ መሐመድ ዘረኝነት ጥንብ ነው እንዳሉ የነካውን ሁሉ የሚያበላሽ ጎትተው ጎትተው በሽታውን አውርሰው ነው የሚጥሉት እኮ። የወጉትን ወግተው መድፊያውን ወይም ልክ እንደዛ በሉት የዘረኝነት በሽታ እነ ገዱን ማየት ትችላላችሁ። እነ ለማ መገርሳን የለማ ትልቅነት ስላልተናገረ ነው። መጀመሪያ የነበረውን ተስፋ ቢያጨልምብንም አንድ ቦታ ላይም ግን ምንም አላለም። ያ ትልቅነት ነው። በቃ ገዱን እዛ ጋር መግለጫ ወጣ ብለው በከሉት። ከዛ በኋላ ስለ ገዱ ሰባት ቤቱ ድረስ ሰራችሁ ጨርሱት ነው እንጂ የተባለው ጭብጨባ ነው እንዴ? የወደቀውን ለማልቀሻነት ይዘው የሚሄዱ የሚወድቅ ከጠፋም ራሳቸው ይጥሉና ያንን ይዘው የሚዞር ይሄ አስከሬን ቆጣሪ ፖለቲካችን መቼ ነው የሚቆመው? እንዲሁ አሁን የተሰደደው ነው የሞተውን ያን እየቆጠሩ አንድ ሰው ሲድን አንድ ሰው ሲበላ የማያወሩ ሰዎችን መስማት ራሱ በዚህ ልክ አስተውሎታችን መወሰዱን የሚያረጋግጥ ነገርና መከራን እያበዛን ያለነው እያንዳንዳችን ተመልካቾች ነን ብዬ እላለሁ። እኔ platform ኦችን እንዳልኳችሁ analyze እሰራ ባገኘሁት አጋጣሚ በሙሉ እንደዚህ አይነት observation ነው የምሰራው። ማን ምን ይውላል፣ የት ላይ ነው ያለው፣ የኔ ድርሻ እነዛን ነገሮችን መሰረት አድርጎ መደረግ ያለበትን ለማድረግ ያስችለኝ ዘንድ በዛ መልኩ analyze እሰራለሁና ብዙ ሰው ምን ላይ እንደሚውል አያለሁኝ ማለት ነው። ለማንኛውም ዜና መከላከያ ላይ የተወሰኑ ነገሮችን እናንሳ። ጽንፈኛው ቡድን ይጠቀማቸው የነበሩ የጦር መሳሪያቸውና ተሽከርካሪዎች ታይቶ አንድ ጥያቄ አንድም አይመልሱም። ከዛ በኋላ ፊታቸው አይቆም። የኢትዮጵያ ሰብአዊ መብቶች ኮሚሽን በዋና ኮሚሽነር የሚመራ የምትመራ ሌላ እንድትሰቡ እስኪ እጩ ጠቁሙ ነው። ኢትዮጵያ ሰብአዊ መብቶች ኮሚሽንን በዋና ኮሚሽነርነት የሚመራ የምትመራ እጩዎችን የመጠቆሚያ ዘዴ ይፋ ተደረገ። Please እባካችሁ እዚህ ጋር የምትሰሙኝ ሰዎች ካላችሁ ይህንን ችግር እንትን የሚልን ሀቅን የሚደግፍን ሰው ጠቁሙ እስኪ። ለምን ከመጠቆም ጀምረን እንሳተፍ። አሁን በጣም በጣም የበጠበጠንና የባርነት ተልኮ ነው እየፈጸመ ያለው። ሰው ከሞተ በኋላ አስከሬን እየቆጠረ ሪፖርት እንትን ያለ ሌላ እልቂት የሚቀሰቅስ አይነት ምንም ፋይዳ የማያመጣ ባይኖር ሁሉ የሚሻል የሚባል ተቋም ሆኖ ነው ያለውና ወይ ከኖረ በደንብ ደህና ሰው እንዲመራው ሀቅን የሚኖር ሰው እስኪ ጠቁሙ የሚል እዚህ ጋር እንትን ማለት እፈልጋለሁ። የህዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር የሚሆኑ እጩዎችን ህብረተሰቡ እንዲጠቁም ጥሪ አቅርቧል። እጩዎችን የመጠቆሚያ ጊዜው ከዛሬ ከህዳር 26 2017 ዓ.ም ጀምሮ እስከ ታህሳስ 10 ቀን 2017 ዓ.ም ድረስ ነው ተብሏል። ሰብአዊ መብቶች ኮሚሽን ዋና ኮሚሽነር እንዲመራ በአዋጅ የተደነገገ ሲሆን ዋና ኮሚሽነር የሚሆን ጥቆማ እንዲደረግበት ኮሚቴ ማቋቋሙ የህዝብ ተወካዮች ምክር ቤት ተናግሯል። ላለፉት ዓመታት የኢትዮጵያ ሰብአዊ መብቶች ኮሚሽንን በኮሚሽነርነት የመሩት ዳንኤል በቀለ ስልጣናቸውን ከወራት በፊት መልቀቃቸው ይታወሳል። በዚህም መስሪያ ቤቱ በምክትል ኮሚሽነሯ ራኬብ መሰለ በተጠባባቂነት እየተመራ ነው። እጩዎችን የመጠቆሚያ አድራሻ ከላይ እንትን የሚል ነው። እነዚህ እንትኖችን post አደርግላችኋለሁ community ላይ፣ YouTube community ላይ post አደርጋለሁ። እዛ ጋ please ደህና ሰው በመጠቆም እስኪ የሆነ ነገር እንበል፣ የሆነ ተሳትፎ ብናደርግ ሀቅን በተለይ ሀቀኛ ቅንና ታማኝ የሆነ ሰው፣ ሁለት መሰረቶች፣ ቅን የሆነ ነገሮችን በበጎ የሚረዳ፣ ለመማር ለማወቅ የሚረዳ አስተዋይ፣ ከዛ ታማኝ የሆነ በሰጡት አደራ ላይ አማና ላይ ታማኝ ሆኖ የምናገኘው መሆን አለበት። እኛ አሁን ያጣነው ቢኖር ቅንነትን በትዕቢትና በጉራ በእኔነት በሽታ የመቀየርና እንዲሁም ደግሞ ታማኝነት የተሰጠውን አደራ ስልጣኑን ክብሩን ሁሉ እየሸጠ በውርደት ላይ የሚሄድ አይነት ነው። ለዛ ነው ጥቂት ሰዎች ላይ አተኩረው እንደኛ ለምን አልሆኑም ብለው ጠቅላይ ሚኒስትር ዶክተር አብይን ጨምረው እንደነሱ በሽታቸውን ለማውረስ ሌት ተቀን እንዲህ ሲዘምቱባቸው የምታዩት ማለት ነው። ሌላኛው ዋና ብትሆንም ባትሆንም አይነት ብላችሁ check እንድታደርጉ ነው። አስፋው አብርሃን መሰለኝ ከቴሌግራም ቻናሉ ላይ ነው ያገኘሁት፣ ከአስፋው አብርሃ ከሚባል ወንድማችን ማለት ነው። መረጃ DDR በሱዳን ወይም ሀሸባ ነው ማለት ነው። ወያኔ ሰሞኑን ሱዳን ውስጥ ለአልቡርሃን ሰራዊት ተቀጥረው እየተዋጉ ከሚገኙ ታጣቂዎች መካከል በእድሜና በጦር ጉዳት ሳቢያ የ mercenary ተልኳቸውን፣ የሚሽነሪ ወይም እንደዛ እንደማለት ነው፣ ተልኳቸውን ሊወጡ የማይችሉ ጥቂት ታጣቂዎችን በፕሪቶሪያው የትጥቅ ማስፈታት ማዕቀፍ DDR ውስጥ በማካተት ተራና ቀሽም ድራማ ሀሽባ በሚባለው የሱዳን ጠረፍ ከተማ ውስጥ መስራቷን ሰምተናል። በዚሁ መሰረትም ትጥቅ ይፈታሉ የተባሉ ታጣቂዎች አሻራቸውን እንዲሰጡ ተደርጓል ተብሏል። ታዲያ አሻራቸውን ብቻ አይደለም የሰጡት። ከመቀሌ የተላለፈው ሌላው ተልዕኮ ደግሞ እንዲወጡት የታዘዙት ማለት ነው። ከመቀሌ የ DDR ሪፎርሙን ስትሞሉ የትውልድ ቦታችሁን በወልቃይት ጠገዴ ውስጥ ከሚገኙ ወረዳዎች፣ ከተማዎች፣ ቀበሌዎች መካከል ውስጥ እየመረጣችሁ እንድትሞሉ የሚል ነው። እንዴት ለምን ብዙ check እንድታደርጉ ነው። ይሄ በጣም በእያንዳንዳችን ላይ የሚብራራና ይሄንን ይዘን ነገሩን ለማጣራት ለመሄድ አንቂ እንዲሆን ነው። አሁን እንደዚህ ብዬ ያልኳችሁ እንዴት ተብሎ ውስጥ ከሆነ ለምን ይሄ የተፈናቀሉት ይመለሱ አይመለሱ ከሚለው አሻጥር ጋራ እንደዚህ ኢትዮጵያዊ ለመሆንና እንደ ኢትዮጵያ የሚያስብ ሰው ከሆነስ ወልቃይት ወልቃይት የሚለው ቅዠት ለምንድን ነው ያለ ወጉ ወይም ያለ መጠን እንዲህ ሊጋነን የቻለውና እንዳለ ተረከብ እንዳለ እንደዚህ ሆን ተብሎ በሰላም ላይ ተጠቃሚ ሆኖ ለመቀጠል ከመሄድ ይልቅ የተገኘውን ሁሉ ለነውር የማድረግና ይህ ተቀብሮ የቆየ ነገር እንትን ለማስራት እንዲሁም ደግሞ መለስ ዜናዊ ጎጃሜ ነው የሚለው መጽሐፍ አዙሪትም እውነትም አዙሪት የአዙሪት መጽሐፍ መታተም ያ በራሱ ሌላ የሚያረጋግጠው ነገር ቢኖር እኛ ኢትዮጵያውያን በተለያየ መልኩ ተዋህደን አብረን የኖርን ለመለያየትም ለምንም ምንም የማይታሰብ መሆኑን የሚያረጋግጥ ነው። አውሬዎች የሚያወሩት ማለት ነው። ይህንን ወሬ የሚነዙ ሰዎች ደግሞ እኛን እንደ ዕቃ ስለሚቆጥሩ አይጠይቁም። ትናንትናም ዛሬም ብለው ስለሚያስቡ ነው። እኛ ደግሞ ከዚህ መማር ያለብን ይሄው እንደዚህ ነው። እኛን ስለሚንቁን በቃ እነሱ እንደፈለጉ ያወራሉ። ዛሬ እከሌ ሰው ነው ቢሉን ነገ ደግሞ ድንጋይ ነው ሊሉን ነው። ዛሬ ትናንትና መለስን እንደዚህ ነው ብለው የነበሩትን ዛሬ ደግሞ ጎጃሜ ነው ብለው የሚቀለደውን ቀልድ አይተን ለካ ሁሉም ነገር በእኛ ለመጫወት ነው ወይ የሚል አጠቃላይ መረጃ ይዘን ነገሮችን በባለቤትነት ለመያዝ ብንሞክር ሁሉ የእናንተ አይደለም ነው እያሉ ነው። መንግስቱ የእናንተ አይደለም፣ ወታደሩ የእናንተ አይደለም፣ እከሌ የእናንተ አይደለም፣ ይሄ ክልል የእናንተ አይደለም፣ ይሄ ሃይማኖት የእናንተ አይደለም እያሉ ሁሉንም ከኛ ቀምተው ለእኛ መልሰው ለመቸርቸር የሚሄዱ ባለጌዎችን ማሳፈር አለብን። ራሳችንን መጠበቅ አለብን። ራሳችንን ነፃ ማውጣት፣ ራሳችንን ማዳን። ሌላኛው የኦሮሚያ ሚዲያ ኔትወርክ በገንዘብ እጥረት ሳቢያ ሊዘጋ በቋፍ ላይ ነው የሚል ነገር አለ። ኦኤምኤን ምን ሆነ? ምን ነበር የገቢ መሰረቱ? እነዚህ ሚዲያዎች ገቢ ባጡ ቁጥር ያልሆነ ነገር መናገራቸው የተለመደ ነው። ስለዚህ ምን ይዞ ነበር? ለምን ገቢ ሊያጣ ቻለ? ለዛ ነው ዘላቂውን ስኬት መሰረት ያደረገ አካሄድ በመሄድ ይህም ለሚዲያዎች ማሳሰቢያ እንዲሆን ነው። ያው ሌላኛው የሚዲያ ውህደት ደግሞ ተፈጽሟል። ፋና እንግዲህ ዋልታን ጠቅልሎ የጥምር ሚዲያ የሆነበት እውነት አለ። በጎ ስሩ፣ በፍሬያችሁ የሚያምር ነገር እንዲሆን እንደዛ እንድታደርጉ እንትን እንላለን። ሌላኛው ኢትዮጵያ እንግዲህ የዓለም የንግድ ድርጅት አባል እንድትሆን አስፈላጊው ድጋፍ ሁሉ ይደረግላታል የሚል አንድ ሌላ መረጃ አለ። ይህንና መሰል ነገር ኢትዮጵያ አጠቃላይ መጪው ዘመን በጣም በጎ የሚመስል በጣም ደስ የሚል ነገር እየሆነ መምጣቱን እንድንረዳና ለማሳወቅ ያህል ነው ይህንን መጠቆም የፈለግኩትኝ። በሁሉም ቦታ ላይ ሄደን ስማችንን ገጽታችንን በጥሩ የገነባን እንደሆነ በየትኛውም ላይ ሄደን እንትን የምንበታለን። Like ይሄ ከዩቲዩብ እና የተለያዩ social media ዎች ላይ ጨምሮ በኢትዮጵያ የሚታየው እይታ ምንም አይነት ክፍያ የሌለበትም አንዱ ይሄ ነው ይመስለኛል። በዓለም የአክሲዮን ምናምን ገበያዎች ላይ የ currency ዎች እንደዚህ እንደዚህ ብዙ ጥቅሞችም አሉት፣ ብዙ ጉዳቶችም አሉ። ስለዚህ ሁሉን ነገር ጥቅሙን በአግባቡ ለመጠቀም ጉዳቱንም ለመቀነስ የሚያስችል እውቀትና የቴክኖሎጂ sharing ሊኖረን ይገባል። እዛ ላይ አተኩረን እንድንሰራ እንጂ የእርስ በርሳችን መባላት ሊበቃ ይገባል። የትኛውም ቦታ ላይ እኛ ሀገር ያለው ነገር የሚያሳፍረው just cause የለው። በጣም በጣም ቀጥታ በግልጽ የሚታየው የጠላት አጀንዳ መፈጸምና መሳቂያ ነውር እንደሆነ ነው። ብሔራዊ አጀንዳዎችን ላይ አንድ ሆነን መቆም አለብን ይላል። ኢትዮጵያውያን ግጭቶችና ልዩነቶችን ከሚፈጥሩ አጀንዳዎች ይልቅ ብሔራዊ ጥቅምን በሚያስከብሩ አጀንዳዎች ላይ የጋራ አቋም መያዝ እንዳለብን ኡስታዝ ጀማል በሽር ገልጧል። ወንድማችን ኡስታዝ አዲስ አድማስ ነው ይህን የዘገበው። ኢትዮጵያ የአባይ ጉዳይን በተመለከተ ያላትን አቋም ለአረብ ሀገራት በአረብኛ ቋንቋ በስፋት በማድረስ የሚታወቁት ኡስታዝ ጀማል በሽር እንደ ሕዝብ ብሔራዊ የሆኑ አጀንዳዎች ላይ አንድ ሆነን መቆም አለብን ሲሉ ተናግረዋል። ኡስታዝ ጀማል ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ ግብፃውያን በመካከላቸው መከፋፈል ቢኖርም እንኳን በሀገር ጉዳይ ላይ ግን ያላቸውን አንድነት ጠንካራ መሆኑን በአጽንኦት ሰጥተው ተናግረዋል። ግብፃውያን በየትኛውም የስራ ዘርፍ ላይ የሚገኙ ረጅም ዓመት ተፈርዶባቸው በእስር የሚገኙ ዜጎቻቸው ጭምር በሀገራቸው ጉዳይ ያላቸው አቋም አንድ ከመሆኑ በላይ ጠንካራ ነው። በጣም በጣም ይሄ ሊያስተምረን ይገባል ነው። የተበደለውም ያልተበደለውም እንዲሁ በሀገሩ ጉዳይ ላይ እንደ ተራ ነገር እያየ ለማፍረስ የምናወራውና የምንሰራውን ነገር የሚመክር ሀሳብ ነው ይሄ። ኢትዮጵያ የአባይ ውሃ ባለቤት ብትሆንም በዜጎች ዘንድ የሚሰጠው ትኩረት ሊሰራበት የሚገባው መሆኑንም አንስተዋል። በትምህርት ስርዓታችን ውስጥ ተተኪ ለሆኑ ትውልዶች ኢትዮጵያ ያላትን የውሃ ሀብትና የአባይን ውሃ የተመለከቱ ጉዳዮች ላይ ትኩረት ተሰጥቶ በመስራት ረገድ ያለን ተሞክሮ ደካማ መሆኑን በመግለጽም ይህ ጉዳይ ሊሻሻል እንደሚገባው ጠቁሟል። ኡስታዝ ጀማል በሽር ሀገርን ወክለው በአባይ ጉዳይ ላይ ኢትዮጵያ ያላትን አቋም በማሳወቅ በበርካታ የመገናኛ ብዙኃን ላይ በመቅረብና የራሳቸውንም ሚዲያ በማቋቋም በአረብኛ ቋንቋ በመሞገት ይታወቃሉ። አሁንም አሉ። ኡስታዝ ጀማል ያው ረጅም እድሜና ጤና እንመኛለን። በርታለን፣ ጠንክርልን። ብዙዎች የአንተ አጋሮችም ይብዙ፣ በገንዘብም በእውቀትም ባለው የሚያግዙት እንዲበዙልን ነው እዛ ጋር የሚመከረውን አሻጥር ከመጀመሪያው ጀምሮ እኔም በግሌ ያወቅኩትና የተከታተልኩት ከኡስታዝ ጀማል ስለሆነ ነው። በጣም እናመሰግናለን ኡስታዝ። ሌላኛው ቭላዲሚር ፑቲን ኢትዮጵያን አድንቀዋል ዛሬ ማለት ነው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በ15ኛው የሩሲያ ኢንቨስትመንት ፎረም ላይ ባደረጉት ንግግር ኢትዮጵያ ባለፉት ዓመታት ያስመዘገበችው እድገት አስደናቂ ነው ሲሉ ነው የተናገሩት። እኛ እና እንግዲህ ይህን ንግግር በደንብ check አድርጉ። ፕሬዚዳንት ፑቲን በፎረሙ ላይ ከተለያዩ የዓለም ሀገራት የቢዝነስ ማህበረሰቦች ጋር ውይይት ያደረጉ ሲሆን አፍሪካ እና ሩሲያ ስላላቸው የጠበቀ ግንኙነትም ሰፊ ገለጻ ሰጥተዋል። በዚህ ወቅትም ኢትዮጵያ በፍጥነት እያደገች እንደምትገኝ ነው ፕሬዚዳንት ቭላዲሚር ፑቲን የተናገሩት። ባለፉት 10 ያስመዘገበች ነው የጠቀሱት። የዓለም ደቡባዊና ምስራቃዊ ሀገራት የኢኮኖሚ እድገት ፈጣን መሆኑን ጠቅሰው በዓለም አቀፍ ጉዳዮች ላይ የጎላ ተጽዕኖ እንዳለውም መናገራቸውን የዘገበው ስፑትኒክ የሚባል ነው ማለት ነው። ስፑትኒክ የሚባል ሚዲያ ነው የተናገረውና ይህንን የሚመስል እኛ አላስተውል ብንልም ነገሩን ላለመርዳት እንትን ብንልም ይሄ ምልክት ይሄ ንግግር ቀላል ቀላል እንዳይመስላችሁ። የኢትዮጵያ ትንሣኤ ይቀጥላል። ኢትዮጵያ እናሻግራለን። የምናሸንፈው እኛ ነን። እውነት ነው የሚያሸንፈው። የመጣንበትን check አድርጉ please። So እሱ ነገር ላይ ትኩረት እንድትሰጡ በጣም ማሳሰብ እፈልጋለሁ። Okay ወንድሜ ቸሩ፣ ሁሌም ለምታደርገው ነገር በጣም ነው የማመሰግነው። Member ነህ ሁሌም በጣም ሆኑ ጊዜ ጀምሮ ደግሞ በ super chat፣ super stickers ላይ አብረህን መጥተህ እያደረግከው ያለው ነገር በሙሉ በጣም ነው የማመሰግነው። በወጣ ይተካ፣ ፈጣሪ አብዝቶ ይባርክ። አብረኸኝ ስላለ በጣም ነው ደስ የሚለኝ። እና አንዳንድ ቦታ ላይ የውሸት ትረካ ተሰርቶ የውሸት የገጽታ ግንባታ ተደርጎ በ social media ው ባገኙት አጋጣሚ ሁሉ የሀገራቸውን በጎ በጎ ዜና እየሰሩ even if ይሄ artificial intelligence ንም እንኳን ለማስተማር ጥሩ አቅም የሚፈጥሩ አሉ በተለያዩ ሀገራት ላይ የምናየው። ዛሬ ግን ፕሬዚዳንት ፑቲን በዚህ ልክ ኢትዮጵያን ሲያደንቁ ብዙ ሰው እኔ በእንትኖች ላይ አላነሱም። ምናልባት ነገ ተነገ ወዲያ ሊያነሱ ሆነው ከሆነ okay፣ ግን ቀላል ነገር አይደለም ነው ዋናው። እና ከፑቲን ጋር የተያያዙ አንዳንድ እንትኖች ያወራነው አለ። እንዳልኳችሁ በጣም የተወደደ ሆኖ በጣም የተወደደ ነገር ደግሞ ተናግራችሁት ሰዎች ሳይጠቀሙ ጠላቶች ቀድመው የሚጠቀሙበት ከሆነ አለመናገር ሁሉ የተሻለ ስለሚሆን ነው እኔ ወደዛኛው እየመጣው እንደዚህ ለመቀነስ የሞከርኩት። በአጭሩ ግን ኢትዮጵያችን ትሻገራለች፣ ሀቅ ያሸንፋል። እኛ ራሳችንን ብቻ ታሪካችንን በብርሃን ለመጻፍ ከአሻጋሪዎች፣ ከበጎ ከሚሰሩ ሰዎች፣ ከአስተዋዮች ቤተሰባችንን ጨምሮ ሀገራችንን፣ ሃይማኖት፣ ሁሉም ነገራችንን በበጎ የምናስመሰግን የምናስነሳ ጥሩ አምባሳደሮች እንድንሆን እንትጋ የሚለው ላይ ትኩረት ለመስጠት ነው እንትን ምለው። ያ እንዳልኳችሁ ነው። ያው እምነት ያለው ሰው ያምናል። ኢማን ማለት በእምነታችን አምላክን ፈጣሪን የምንወድ የምናምን ሰዎች ማንኛውንም ሰው የምናምነውና የምንወደው በዛ ልክ ስለሆነ በዛ መልኩ እንኳን እያየነው የመጣ ነው። የትናንትናውን በዚህ ሰሞን ብቻ የሆነው እንደው እዚህ ኦሮሚያ አካባቢ ላይ እንኳን የሆነውን ነገር ወስዳችሁ በአማራ ክልል ላይ ያለውን የተወራውን እና በተግባር ደግሞ ሆኖ ያየነውን ያገኘነውን እያያችሁ የፍከራውና ቀረርቶ ማን ከማን ከዛና ከዚህ ተሰብስቦ በያለንበት ተስፋችንን እንድንቆርጥ ያለንን ሁሉ እንድናጣ የተሰራውን አሻጥርና ፈጣሪ ደግሞ አሻጋሪ መሪዎቻችንን ሰጥቶ ያሻገረንን ነገር ማስታወስ በቂ ነው። እና እኛ ደግሞ ገብተን ዛሬ በባለቤትነት ብንሄድ ፖለቲካው የእውነት ፖለቲካ ፓርቲ ሲቋቋም እያንዳንዱን ነገር ሳንፈትሽ የማንገባበት እንደሆነ ሚዲያም አሁን like ማድረግ ይሄ subscribe ምናምን የሚባለው ነገር እንትን profile አለው። አሁን ዩቲዩብ ይሄ ሰው ምንድነው ዓላማው የሚል profile ያለው ምናምን ምናምን እንደዚህ ብዙ ነገር ያለው እኔ አሁን ሰዎችን ስከተልና በእንደዛም አይነት ሆኖ እንዳንሳሳት ብለን ብንጠነቀቅ ምንም ችግር የለውም። ግን ተስፋ መቁረጥ የሚባል ነገር የለም። የመጣነውን መንገድ ማስታወስ ነው። ይሄ ትብብራችን፣ ይሄ ቀና አስተሳሰባችን ከያለንበት ቦታ የትኛውም ዓለም ጫፍ ላይ ሆኑ አብሯችሁ ካለ ሰው ጋር በበጎ መትጋት ሁልጊዜ ስንቅ ነው የሚሆናችሁ። የምናሸንፈው በእንደዛ አይነት መልኩ ስለሆነ የግብፅን ምን ሆነ ሌሎች ተሞክሮችን የምታውቁት ነው። የጥረታቸውና ልፋታቸው በሙሉ ከንቱ እንደሆነባቸው ከጩኸታቸው መስማት ትችላላችሁ። በተለይ በሶማሊያ በኩል የነበረውን ድባብ የኢሳያስና ምናምን ነገር ነገ ተረጋግተን የምንሰማበትና ታሪኩን የምንተርክበት ጊዜ ስለሚመጣ ያኔ እናወራዋለን እንጂ በጣም ያላደረጉት ነገር የለም። እኛን ለመጉዳት ለማጥፋት እየቻሉ አዝነው የተውት አንድም የጥፋት እቅድ የለም። ብታምኑም ባታምኑም እዚህ ላይ ማን ማን እንደሚሳተፍ ከእናንተ ጀምሮ ነው። ከእናንተ ጀምሮ ብዙ ሰዎች አሉ። ብዙ በጸሎትም በምንም በየትኛውም ቦታ ላይ የሰፈር አካባቢ ሚሊሻ ሰዎች አሉ። የሚሊሻ አባላት አድማ ብተናም እንደዚህ ይባሉ። አካባቢውን መንጥሮ ማን ምን እንደሚያደርግ ታሪካዊ ነገሩን ሁሉ በማውጣት የመከላከያ ኦፕሬሽን የተሳካ እንዲሆንና በትክክልም ኢላማውን እንዲመታ በማድረግ ብዙ ዋጋ እየከፈሉ ያሉ አመራሮችም አሉ። ጥቂቶች ሌቦች ለማስመታት እንደዛ እንደዛ ቢሉም ያንን እያሸነፈ የሄደው መከላከያ ሰራዊትም ሆነ ክልሉ መንግስታት እዛ መሀል ላይ ሆነው የሚሰሩ ልጆች ስላሉ ነውና በጣም የሚመሰገኑ በጣም የምናጀግናቸው ብዙ ልጆች አሉ። በዛም ይሁን በዚህ ሰላምን እንውደድ፣ እንድንሻገር እንስራ። ከቆረቆረን አንድ ነገር በእርግጥም ያ ነገር እንዲፈታ እንስራ። የኛ ተሳትፎ እንዳንከስር ሰምተን ስናበቃ ያየነውን ነገር በማሻገር ድሮ እንደዛ ሆነ ከተባለ ዛሬ ላይ የኛ ታሪክ ምን ተብሎ ሊተረክ ነው? ራሳችንን በምንድን ነው የምናሻግረው? ትልቅነታችንስ የሚለካው ምን ስናደርግ ነው? ወቃሽ በመሆን፣ ጠብ በመንዛት፣ ጥላቻን በመስበክ የቱን ነው? የትኛው ላይ ነው የኛ ታሪክ ሊጎላ የሚችለው? ወይስ እኛ እንድንሆን የምንፈልገው የቱን ነው? እና ከዛ እንውጣ። አትራፊ ሁሉ ወገናችን፣ ሁሉ ሀገራችን፣ ሁሉም ሰው የኛ፣ ሁሉም ሀብት የኛ እንዲሆን የሚያደርግ ሰብዕናና ማንነት መገንባት እንጂ አጠራጥሮ መጮህ፣ ማንነታችንም በሙሉ ለሰዎች ሰጠን የሰው መጫወቻ መሆን እሱ አይጠቅምም። ደግሞ ቀምሰነዋል። ስለዚህ የኢትዮጵያ መሻገር እንትን እንበል። እነዚህ ቆሞ ቀር የሆኑ ሰዎች የሚጫወቱበት ዘመንም ያብቃ። የኛ ተሳትፎ በበጎ ይሁን። አደራ የሰብአዊ መብት ኮሚሽነር ምናምን ላይ ጠቁሙ ተብሏል። ጠቁሙ የምትችሉ ሰዎች ማለት ነው። እኔ format ኡን እዚህ community ላይ ዩቲዩብ ላይ post አደርጋለሁ። አሁን እንትን ካልኩ በኋላ ያው እንትን ካል እንጠቁማለን። ራሳችሁንም ቢሆን ጠቁሙ።
እኔ መስፈርቱ ምናምን አላውቀውም እንጂ ቢያንስ ይሄ ግትርነት አለ። ሀቁን ይዞ የመገተር አይነት ባህሪ ሊኖር ይችላል። እኔ ጋር ቢኖር እሱ ነው በአሁኑ ሰዓት ላይ ያመኑበትን ነገር እስከ ሞት ድረስ ዋጋ ከፍሎ ማስቀጠል ማጽናት፣ እሱ ነገር ሊኖር ይችላል። እንደዛ አይነት ነገር ያላቸውን ሰዎች ጠቁሙ የምትችሉ ሰዎች አደራ ማለት እፈልጋለሁ። ችግሩ እንዲፈታ እንፈልጋለን። ኢትዮጵያ እናሻግራለን። ምንም ይባል ምንም፣ ይፍጠን አይፍጠን ነው ጉዳዩ። በዛ ነገር ላይ የኢትዮጵያ ትንሣኤ ይቀጥላል። ምንም ይሞከር ምንም የምናሸንፈው እኛ ነን። የሚሞክሩትን ሁሉ ቀድመን እንደዛ አይነት ነገር አለ። ደግሞ እዚህ ጉባለች ላይ ያለው ነገር just በጣም እንትን ባይልም አጋነን መናገር አንፈልግም፣ ግን የሚሆኑት እያንዳንዱ ነገሮች ይታወቃሉ ማለት ነው። ስለዚህ ሀቅን እስከያዘ ድረስ ይሄን መንግስት ፊቱ አትቆሙም። ሀቀኞች ያሸንፋሉ፣ ዘመናቸው የነሱ ነውና። ሰሜን ኮሪያና ደቡብ ኮሪያን ከጦርነት ቀጠና ተብሎ ሌላ ሰራዊት ያሰፈሩበትንም ቢሆን እኛ እኔና እናንተ ኢትዮጵያውያን አስታርቀን ኮሪያዎችን ፍቅራቸውን እንዘራለን፣ ድንበር አበጅተን ልዩነታቸውን እውቅና ሰጠን እዛ ጋር የጦር ሰፈር አስፍሮ መሄድ ሰላም አምጪነት አለ። አንድን ህዝብ ለሁለት ከፍሎ መሀል ላይ የጦር ቀጠና አስቀምጦ ከዛ በኋላ እንደዚህ ማለት እሱን ሁሉ የመቀየር በዓለም እውነት ላይ ከፍተኛ ተጽዕኖ የሚያሳርፍ ሀገር ነው ያላችሁ። እኔና እናንተ just መነካካት ስንፈልግ እስከዛ ድረስ የረቀቀ ነውና ዛሬ ላይ ቢወራ ቀልድ የሚመስል ነገር ስለሆነ ነው በደንብ ማናወራው። Anyway ሀቅ ነው የሚያሸንፈው፣ የምናሸንፈው እኛ ነን። ኢትዮጵያ ትቀጥላለች። ከሰባቱ ሀያላን ሀገር ኢትዮጵያ አንዷ ትሆናለች። የሚሆነው ይሄ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ተባረኩልኝ። አብራችሁ ስለነበራችሁ በያላችሁበት የምትደክሙበት የምትለፉበትን ነገር ሁሉ ፈጣሪ አብዝቶ ይባርክ። ስኬታችሁ በበጎ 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 ተከውኖ ለማየት ያብቃን። በሀገራችን ላይ ያሉ አረሞችን በሽታዎችን ሁሉ ፈጣሪ ጠረግረግ አድርጎ ሸክፎ አሻግሮን እሱ አዳነን። ያዳኑንም ያሻገረንም ፈጣሪንም እህት ወንድሞቻችንንም መሪዎቻችንን ሁሉ እያመሰገን ጀግኖቻችንን እውቅና ሰጠን። ሌላ ብዙ ጀግኖች እንዲፈጠሩ እድል ሰጠን። ከዚህ ሰጣ ገባና መበጣጠስ ከጠላቶቻችን የእጅ አዙር ቅኝ ግዛት፣ ዘመናዊ ቅኝ ግዛት ማለት ነው፣ ራሳችንን ነፃ አውጥተን ማንም አበላሸው ቢባል እኛ አስተካከል ነው የሚል ታሪክ ጽፈን እንድናልፍ ፈጣሪ ይርዳን እላለሁ። ተባረኩ። ሰላማችሁ ይብዛ። ደህና እደሩ። ያው የነጋ ቢሆንም ደህና እደሩ ነው የሚባለው። ሰላም ቆዩኝ። አመሰግናለሁ።